ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። በመጀመሪያም የማስደምጣችሁ መረጃ በኖርዌይ ኦስሎ ከተማ ተገላ የተገኘችው ኢትዮጵያዊን በተመለከተ ከፍተኛ ድንጋጤ ነግሷል። የኖርዌይ መንግስት መግለጫ አውጥቷል። የኖርዌይ የተለያዩ ተቋማት መግለጫ በመስጠት ላይ ናቸው። የኖርዌይ የኦስሎ ከተማ ከንቲባም እንዲሁ በጉዳዩ ዙሪያ የሀዘን መግለጫ አውጥተዋል። በተለይም ግድያው የተፈጸመው ሃይማኖት ተኮር መሆኑን በመግለጽ ገዳዩ በሽብርተኝነት ወንጀል ጭምር እንደሚጠየቅም ተገልጿል። አሳዛኙን አሟሟት በተመለከተ ዓለም አቀፍ መገናኛ ብዙሃን በፊት ለፊት ገጻቸው እጅግ በርካታ ሰፊ ዘገባዎችን ይዘው በመውጣት ላይ ናቸው። ይህንን ዘገባ በሰፊው የማስደምጣችሁ ይሆናል። Really በጣም ልብ ሰባሪና አሳዛኝ ዜና ነው። ይህንን መረጃ አድምጠን ወደ ሌላ የውጭ ዜና እናልፋለን። አብረን ዜናውን እንከታተለው። በቅድሚያም በኖርዌይ የተገደለችው ኢትዮጵያዊት ጉዳይ በርካቶችን እያነጋገረ ነው። የዓለም አቀፍ መገናኛ ብዙሃን በፊት ለፊት ገጻቸው ጉዳዩን እየዘገቡት ነው። ቢቢሲ እንደዘገበው በኖርዌይ የ34 ዓመቷን ኢትዮጵያዊት የማህበራዊ ሰራተኛ ወይም social worker በዘረኝነት ተነሳስቶም በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ በቁጥጥር ስር እንደዋለና ከግድያም በተጨማሪም በሽብርተኝነት ጭምር እንደሚከሰስ ተዘግቧል። ተሚማ ኒብራስ ጁሃር የተባለችው ይህቺ ኢትዮጵያዊት ትሰራበት የነበረችው የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያም በተደጋጋሚ በስለት ተወግታ መገደሏን የኖርዌይ ፖሊስና ባለስልጣናት ሰኞ ዕለት ማስታወቃቸውን አጃንስ ፍራንስ ፕሬስን ጠቅሶ ዘግቧል። ተሚማ ተጋላጭ ወጣቶችን ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን እርሷን በመግደል የተጠረጠረው በማዕከል ውስጥ ይኖር የነበረው የኖርዌይ ዜጋ ነው። ተሚማ በኖርዌይ ዋና መዲና በኦስሎ ካምፔን በተሰኘ ሰፈር በአንድ መኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያው እንደተፈጸመባትም ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን በግለሰቧ ግድያም እጁ እንዳለበት ማመኑን ፖሊስ ዘግቧል። ጀርመን የተወለደው ይህ ወጣት በርካታ የህይወት ዘመኑን ያሳለፈው በኖርዌይ ሲሆን ታሚማን በአሰቃቂ ሁኔታ ከገደለ በኋላ ብዙም ሳይቆይ በቁጥጥር ስር መዋሉን የኖርዌይ መገናኛ ብዙሃን እየዘገቡ ይገኛሉ። ግለሰቧ በስለት በሰውነቷ በተለያዩ ክፍሎች ላይ ስለመወጋቷም ተነግሯል። ተጠርጣሪው በኖርዌይ ካለው የሚዲያ አሰራር ጋር በተገናኘ ስሙ ይህ ዘገባ እስከተጠናከረበት ሰዓት ድረስ ይፋ አልተደረገም። በተጠርጣሪው ላይ የቀረበው ክስ ሽብርተኝነትን እንዲያካትት በማድረግ መስፋቱንም ነው የኖርዌይ ፖሊስ የገለጸው። ግለሰቡ በምርመራው ወቅትም ሌሎች ሰዎችንም ለመጉዳት እቅድ እንደነበረው ለመናገሩን ምክትል አቃቢ ሕግ ፊሊፕ ግሪን መግለጻቸውን ነው የኖርዌይ መገናኛ ብዙሃን የጻፉት። በደረስንበት ደረጃም በተወሰነው ማህበረሰብን መካከል ሽብርን ለመንዛት አቅዷል ብለን እናምናለን። ለዚያም ነው ከግድያም ባለፈ ግለሰቡን በሽብር ወንጀል ምርመራ የምንከፍትበት ሲሉ ገልጸዋል። እንደ አቃቢ ሕግ ከሆነ ተጠርጣሪው በሙስሊም ማህበረሰብ ላይ የጥላቻ አስተያየትን ሲሰጥ ተደምጧል በማለት ገልጸዋል። ተጠርጣሪው በመስጂድ ላይም ጥቃት ለመሰንዘር አቅዶ እንደነበረ የኖርዌይ መገናኛ ብዙሃን በስፋት እየዘገቡ ነው። ግድያው በተለይም ሃይማኖት ተኮር መሆኑን ተከትሎ አምነስቲ ኖርዌይ ባወጣው መግለጫ እንዳለው ከሆነ በዚህ ሳምንት መጨረሻ የሰማነው ነገር አንድ የሚያሳምም እውነትን ያስታውሰናል። ጥላቻና ጽንፈኝነት ሕይወትን እንደሚነጥቅ ነው። ሌሎችን እየረዳች ባለች ምስኪን ወጣትም ሕይወቷን ያጣችው የታሚማ ግድያ እጅግ አሳዛኝ ነው ሲል የሐዘን መግለጫ አውጥቷል። አምነስቲ ሊገለጽ በማይችል ሐዘን ውስጥ ካሉት ለቤተሰቦቿ፣ ለጓደኞቿና ለስራ ባልደረቦቿ መጽናናትን ተመኝቶ ለደህንነት፣ ለመከባበርና ለእኩልነት መቆም የጋራ ኃላፊነታችን ነው ሲልም ተደምጧል።
የሟች ቤተሰብን ወክለው የቆሙት ጠበቃ በበኩላቸው ልጃችን፣ እህታችንና አክስታችንን በማጣታችን በጥልቅ ሐዘን፣ ድንጋጤና አለማመን ውስጥ ነን ሲሉ መናገራቸውን በርካታ መገናኛ ብዙሃን ዘግበዋል። ግለሰቡ በኦስሎ ፍርድ ቤት ቀርቦ በነበረበት ወቅትም ችሎቱ ለሕዝብም ሆነ ለሚዲያ ዝግ እንዲደረግ የተወሰነ ሲሆን ግለሰቡ ሚዲያ ባለበት ወቅት ሊገልጽ የሚችለው ጉዳይ ስላስፈራ ነው ተብሏል። ግለሰቡ ጽንፈኛ የሆኑ መልእክቶችን እንዳያስተላልፍ የኖርዌይ ባለስልጣናት ሊገድቡት እንደሚፈልጉም ተናግረዋል። ፖሊስና በተለይም ደግሞ PST የተባለው የስለላ ድርጅት የ18 ዓመቱ ወጣት የቀኝ ክንፍ ጽንፈኛ እየሆነ ስለመምጣቱ መረጃ እንደደረሳቸው ሚዲያዎች አስነብበዋል። ታሚማ ኒብራስ ኢትዮጵያ ውስጥ በ1983 ዓ.ም እንደተወለደችና ወደ ኖርዌይም የመጣችው በታዳጊነቷ እንደሆነ በኦስሎ የሚገኘው ኤልደን የተሰኘ የሕግ ተቋም ባልደረባ የሆኑት አኔት በቤተሰቧ ስም ባወጣችው መግለጫ አስታውቃለች። በኦስሎ ሜትሮፖሊታን ዩኒቨርሲቲ እያጠናች ከልጆቿና ከታዳጊዎች ጋር ትሰራ እንደነበረ መግለጫው አትቶ ስራዋን ያተኮረው በእኩልነት፣ በዘረኝነትና በዓለም አቀፍ ግጭቶች ላይ ነበረ። ቤተሰቧ እንዴት ግድያዋ ሊፈጸም ይችላል የሚለውን ጭምር መልስ እንደሚፈልጉም መግለጫው አትቷል። በርካቶችም ግድያውን አውግዘው የተለያዩ የኖርዌይ ተቋማት መግለጫ በማውጣት ላይ ናቸው። የኦስሎ ከተማ አስተዳዳሪ የሆኑት ኢሮክ ላ ሶልበርግ ባወጡት መግለጫ እንዳሉት ከሆነ የተከሰተውና የሰማነው ነገር እጅግ በጣም አሳዛኝና አስደንጋጭ ነው። በኦስሎ ወደ ስራ መሄድ ችግር ሊሆን አይገባም ነበር ሲሉ በማህበራዊ ሚዲያ ገጻቸው ላይ ጽፈው ሀዘናቸውን ገልጸዋል። በኖርዌይ እንዲህ ዘርን መነሻ ያደረጉ ጥቃቶችም ሲፈጸሙ ይሄ መጀመሪያ አይደለም። ከዚህ ቀደምም በርካታ የቀኝ አክራሪ ጥቃቶችም ተፈጽመውባታል። በአውሮፓውያኑ 2011 የቀኝ ክንፍ አክራሪ አንደር ቤርሃንግ በኦስሎ በሚገኝ የመንግስት መስሪያ ቤት ደጃፍ ላይ በአንድ መኪና ላይ ፈንጂ በማፈንዳት 77 ሰዎችን በአንድ ጊዜ መግደሉ ይታወቃል። ይኸውም ግለሰብ በሌበር ፓርቲ የወጣቶች ካምፕ ላይ እሳት ለኩሶም እንደነበር ጭምር በወቅቱ መዘገቡ አይዘነጋም። ከ5 ዓመት በፊት ደግሞ ፊሊፕ ማንሻውስ የተባለ ግለሰብ ከኦስሎ ወጣ ባለ ስፍራም በሚገኝ መስጂድ ላይ ተኩስ የከፈተ ሲሆን በርካቶችም ተረባርበው ይህንን ጥቃት በማክሸፋቸው ጉዳት አልደረሰም። ሆኖም ግን ይህ ግለሰብ በመስጂድ ላይ ጥቃት ከመክፈቱ በፊት ግማሽ እስያዊ የሆነውን የማደጎ እህቱን በዘረኝነት ተነሳስቶ ገድሏት እንደነበርም ተነግሯል። ሁለቱም ግለሰቦች 21 ዓመት እስር እንደተፈረደባቸው መገናኛ ብዙሃን በወቅቱ መዘገባቸው አይዘነጋም። በሌላ ዜና የአሜሪካው ፕሬዝደንት ዶናልድ ትራምፕ ታዋቂ የሆኑትን የዜና አውታሮቹን ኤቢሲ ኒውስንና ኤንቢሲ ኒውስን እንዲዘጉ የሚደረግ ከሆነ እንደሚደግፉ ተሰማ። የዲሞክራቲክ ፓርቲ ክንፍ በመሆናቸው ሁለቱም ሚዲያዎች የፌዴራል የኮሚኒኬሽን ኮሚሽን FCC የብሮድካስት ፈቃዳቸውን እንዲሰርዝ እንደሚያደርጉም በሚዲያዎቹ ላይ ዝተዋል። ይህ የፕሬዝደንቱ ዛቻና አስተያየት በመገናኛ ብዙሃንና በሕግ ባለሙያዎች፣ በፖለቲካ ተንታኞች መካከል ሰፊ ውይይት የቀሰቀሰ ጉዳይ መሆኑ ሲነገር የመናገርና የፕሬስ ነጻነትን እንዲሁም የመንግስት ስልጣንን ወሰን በተመለከተ ከፍተኛ ክርክር ማስነሳቱንም መገናኛ ብዙሃን ዘግበዋል። ፕሬዝደንት ትራምፕ በማህበራዊ ሚዲያ መድረካቸው ትሩዝ ሶሻል ላይ ባስተላለፉት ተከታታይ መልእክት ሁለት የዜና አውታሮች በእርሳቸው ላይ 97% አሉታዊ ዘገባዎችን እንደሚያቀርቡ በመግለጽ ይህ አካሄድ የጋዜጠኝነት ስነ ምግባር የጣሰና የዲሞክራቲክ ፓርቲ ልሳን እንዳስመሰላቸው ገልጸዋል። ይህ እውነት ከሆነ ለነሱ በቀላሉ የዲሞክራቲክ ፓርቲ ክንፍ ናቸው። እናም በብዙዎችም አስተያየት ፈቃዳቸው በ FCC ሊሰረዝ ይገባል ሲሉ ፕሬዝደንቱ ጽፈዋል። አድማ በሚመስል መልኩ በእኔ በፕሬዝደንት ዶናልድ ትራምፕ ላይ ተደጋጋሚ የተሳሳቱ ዘገባዎችን በእኔ ዙሪያ ያወጣሉ፣ ሆነ ብለው የኔን ስራ ለማጣጣል ይሰራሉ ሲሉ ፕሬዝደንቱ ገልጸዋል። እነዚህ የሚዲያ አውታሮች እጅግ በጣም ወገንተኛና እውነትነት የጎደላቸው በመሆናቸው ለዲሞክራሲያችን እጅግ ፈታኝና ስጋት ናቸው ብለዋል። በመሆኑም እርምጃም እንወስድባቸዋለን ሲሉ ዝተዋል። ፕሬዝደንቱ በተጨማሪም እነዚህን የዜና አውታሮች ውድ የሆነውን የሕዝብን የአየር ሞገድ በነጻ እየተጠቀሙበት መሆኑን በመተቸት ለዚህም ደግሞ በሚሊዮኖች የሚቆጠር ዶላር ዓመታዊ የፈቃድ ክፍያ መክፈልም ጭምር አለባቸው ወይም ፈቃዳቸው ሊሰረዝ ይገባል ሲሉም ዝተዋል።
ጠማማ ጋዜጠኝነትን መሸለም የለበትም፣ መቆም አለበት ሲሉም መልእክታቸውን ገልጸዋል። የፕሬዝደንቱ መግለጫ ይፋ ከሆነ በኋላም በርካቶችም የተለያዩ አስተያየቶችን አስተጋብተዋል። የፕሬዝደንት ዶናልድ ትራምፕ ቀጥተኛ ትችት ሰለባ የሆኑት ኤቢሲ ኒውስ እና ኤንቢሲ ኒውስ የዜና አውታሮች በዚህ ጉዳይ ላይ በቀጥታ መግለጫ ከመስጠት ይህ ዘገባ እስከተጠናከረበት ሰዓት ድረስ ተቆጥበዋል። የተለያዩ የዜና ምንጮች ግን ሁለቱን ተቋማት ለማነጋገር ያደረጉት ጥረት አለመሳካቱን የገለጹ ሲሆን፣ ይህም በእንዲህ እንዳለ በዚህ ሁኔታ ውስጥ ከሚከተሉት የተለመደ አሰራር አካሄድ መሆኑን ተንታኞች ገልጸዋል። ምንም እንኳን የዲሞክራቲክ ፓርቲ ብሔራዊ ኮሚቴ DNC በቀጥታ ለዚህ ክስተት ምላሽ ባይሰጥም፣ የፓርቲው ታዋቂ አባላትና ደጋፊዎች የፕሬዝደንቱን አስተያየት በጽኑ አውግዘዋል። የፕሬዝደንቱ አካሄድ ፈላጭ ቆራጭና የፕሬስ ነጻነትን የሚጻረር ነው ሲሉ በከፍተኛ ሁኔታ አውግዘው የተቹ ሲሆን፣ ፕሬዝደንቱ ስልጣናቸውን ተጠቅመው የሚተቿቸውን የመገናኛ ብዙሃንን ለማስፈራራትና ዝም ለማሰኘት እየሞከሩ ነው ክስም በሰፊው የሚል ክስም በሰፊው በፕሬዝደንት ትራምፕ ላይ ተነስቶባቸዋል። የህግ ባለሙያዎችና የፕሬስ ነጻነት ተሟጋቾችም በርካቶች መግለጫ ያወጡ ሲሆን፣ የዩናይትድ ስቴትስ የመጀመሪያው የህገ መንግስት ማሻሻያ ወይም First Amendment የፕሬስ ነጻነትን በጽኑ እንደሚጠብቅና መንግስትም በዜና ይዘት ላይ ተመስርቶ የብሮድካስት ፈቃድን ሊሰርዝ እንደማይችል አስምረውበታል። የጆርጅ ዋሽንግተን ዩኒቨርሲቲ የህግ ፕሮፌሰር የሆኑት ጆናታን ተርሊ በመገናኛ ብዙሃን ውስጥ ወገንተኝነት መኖሩ ሁላችንም እንተቻለን፣ ነገር ግን በዚህ ምክንያትም የፈቃድ ሰረዛን መጥራት የመንግስት ሳንሱር ወደሚባል አደገኛ መስመርም መሻገር ነው ሲሉ በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። የፕሬዝደንቱ ጥያቄ ማዕከል የሆነው የፌዴራል የኮሚኒኬሽን ኮሚሽን FCC ገለልተኛ የመንግስት ተቋም መሆኑን ገልጾ የሬዲዮ፣ የቴሌቪዥን፣ የሽቦ፣ የሳተላይትና የኬብል ግንኙነቶችን የሚቆጣጠር ተቋም መሆኑን ገልጿል። የብሮድካስት ፈቃድ የሚሰጠውና ለሀገር አቀፍ ኔትወርኮች ሳይሆን ለእያንዳንዱ የአካባቢ ቴሌቪዥን ጣቢያዎች በመሆኑ የኤቢሲ ወይም የኤንቢሲን ፈቃድ መሰረዝ ማለት በመላ ሀገሪቱ የሚገኙ በየግላቸው ፈቃድ ያላቸው በመቶዎች የሚቆጠሩ የአካባቢው ጣቢያዎችን ፈቃድ መንጠቅ እንደሚጠይቅ ገልጾ ይህም እጅግ ውስብስብና በሕግ አንጻርም የማይታሰብ ከባድ ያደርገዋልም ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው ሁለት አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ፣ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።